ፊልሙ ሲጀምር ናን የምትባል ልቦለድ የምትጽፍ ልጅ አባቷ ድርጅቱን በእሷ ስም ሊያደርገው እንደሆነ ትሰማና ልታናግረው ስትሄድ እናያታለን። እሱም ሲጀመርም ታዋቂ ደራሲ የማትሆኚ ከሆነ እንደምታገቢ ካልሆነ ደግሞ ድርጅቱን እንደምታስተዳድሪ ነግሬሽ ነበረ። አዎ ግን ትንሽ ጊዜ ብቻ ስጠኝ እንጂ። እሺ 32 ሰዓት ሰጥሻለሁ። የሚሳካልሽ ከሆነ እናያለን። እንዲያውም ሳልነግርህ ረስቼው ፍቅረኛ አለኝ እኮ ማታ ላስተዋውቅ እፈልጋለሁ ብላ ዋሽታ ለማምለጥ ብትሞክርም አባቷ ወዲያው የዋሹት እንደሆነ ይደርስበታል። ከዛም የምትወደው ምግብ ስጠይቀው አላርጂ የሚሆንባትን ምግብ ይመርጥና እሱም እየሳቀ እኔን ማታለል የምትችይ መሰለሽ እንዴ? በይ ድርጅቱን ለመምራት ተዘጋጂ። ከዛ ወጥታም ድርሰቷን ከ website ኡ ላይ እንደተሰረዘ ታይና ምን እንደተፈጠረ ለመጠየቅ ወደ ቢሮአቸው ስትሄድ ልጅ እያለች የምታውቀውን ያን የተባለ ሰው ታገኝና የእሱ ስራ ይመስላታል። የዛኔ ፍቅርህን ገለጽክልኝ፣ እምቢ ስላልኩ ልታስለምነኝ የሞከርክ ነው እንዴ? ግን እኔ አላደርገውም ብለው ስትወጣ ያንም ሆነ ረዳቱ በሁኔታዋ ግራ ይጋባሉ። ከዛም ያን ዳይሬክተሩን ያገኘውና ለምን ድርሰቱ እንደተሰረዘ ስጠይቀው ስራውን ለማስተዋወቅ ስለሚረዳው እንደሆነ ይነግረዋል። እሷም በስልክ የምታዋራውን ጓደኛዋን ምን ማድረግ እንዳለባት ስጠይቀው የምታገባውን ሰው ብትፈልግ እንደሚሻል ይመክራትና እሷም ያላትን እውነት ስለመሰላት ጓደኛዋን ይዛ ወደ ፓርክ በመሄድ ባል እንደምትፈልግ ለጥፋ ትቀመጣለች። የያን እናትም እንዲያገባ ብትጨቀጭቀውም ስራው ላይ ማተኮር እንደሚፈልግ ይነግራታል። እሷ ግን ልትሰማው ስላልፈለገች ትወጣና ናን ጽሑፍ ይዛ ስታገኛት የልጇ ጓደኛ መሆኗን አስታውሳ ደስ ይላታል። ከዛም እራት እንዲበሉ ቀጠሮ ትይዛለች። እሱም እንዳያት ቢናደድም ምንም ሳይናገር ይቀመጣል። እናቱም ሁለታችሁ ማግባት ትፈልጋላችሁ፣ ስለዚህ ለምን ሌላ ሰው ከምትፈልጉ አትጋቡም? ናንም ልጅ እያሉ ጓደኛዋ እንደነበረና ማንም ሲናገራት ይደግፋት እንደነበረ ከዛ ግን እሱ በውፍረቷ እያሾፈ ያሳቅቃት እንደነበረም የክላሳቸው ልጅም እንደሚወዳት ይነግራትና አብረው ለመሆን ስትወስን ሁሉንም ሰው እንዲጠላትና እንዲያሾፍባት እንዳደረገ በመጨረሻም ግን እንደሚወዳት ሲነግራት እያሾፈ መሆኑን ስላሰበች እንደማትፈልገው ስትነግረው ግንኙነታቸው በዛው እንዳበቃ ታስታውሳለች። እናም እንደማትፈልገው ተናግራ ትወጣለች። አባቷንም ትንሽ ጊዜ እንዲጨምርላት ብትለምነውም ሳይሳካላት ይቀራል። ያን ሲሰማት ይቆይናም የምትፈልጊው ከሆነ በኮንትራት ለመጋባት እስማማለሁ። እሷም ያላትን ስትሰማ website ውስጥ የሚሰራው ሰው ስለ እሷ ድርሰት ዳይሬክተሩ እንዳናገረው የነገራትን ታስታውስና ለምን ልታገባኝ ፈለግ? አብሬያት ከምሰራው ልጅ ጋር ግንኙነት አለው ብለው ስለሚያስቡ እሱን ለማስቆም ብዬ ነው። እሺ እስማማለሁ። ወደ እናቱም ተመልሰው እንደሚጋቡ ይነግሯታል። በነጋታውም ጋብቻውን ለማስመዝገብ ሲሄዱ ሴትዮዋ ሁለቱም ስለተኮሳተሩባት የሚፋቱ ይመስላታል። እነሱም ሊጋቡ እንደመጡ ይናገራሉ። ከዛም ፎቶዋቸው እንደተራራቁ የሚነሱና ሰርጉ በቀጣዩ ቀን እንደሚካሄድ የእሱ ስራም እንዳይጎዳም በቤተሰብና በጓደኛሞች መሀል ብቻ እንደሚደረግ ይስማማሉ። ሰርጉ ላይም እንደሚዋደድ ሰው መሆን ስላልቻሉ ሁሉም ግራ ይገባቸዋል። ሆቴላቸው ሲገቡም አባቷ ብቻውን ይጠራውና ብዙ ፊልም ላይ እንዳየሁት የእናንተም ጋብቻ የውሸት እንደሆነ እርግጠኛ ነኝ። ኧረ በፍጹም ልጅ እያለን ጀምሮ ነበር የምንዋደደው። አሁንም ስንገናኝ እንጋባ ብለን ወስነን ነው። ከዛም እውነት እንደሆነ ለማሳመን በጣም ይጠጋትና ቤተሰቦቻቸውም ያያቸውና ይወጣሉ። እሱም ወዲያው ስለ ኮንትራቱ ይወያዩና አንድ ዓመት ያህል እንደሚቆይ በዛ ጊዜም ከቤተሰቦቻቸው ውጪ ማንም ስለ ጋብቻቸው እንደማያውቅና ከሌላ ሰው ጋር ምንም አይነት ግንኙነት እንደማይጀምሩ ይስማማሉ። በነጋታውም እሱ ቤት ትሄዳለች። ክፍሏም በአሻንጉሊቶች የተሞላ ስለነበረ የምትጽፈው የወንጀል ልቦለድ ላይ ለማተኮር ይከብዳታል። ጓደኛዋ ጋር ደውላም ለመዝናናት ይወጡና ፎቶዎች ይነሳሉ። እሱም አዲስ የሚለቀቁት ድርሰቶች የወንጀል መሆን እንደሌለባቸው ስብሰባው ላይ ይሰማል። እሷም ፎቶዎቹን ትለቃቸውና የት እንዳለች ስላወቀ ተቻክሎ ወደዛው እየሄደ እያስቸገረችውም ቢሆን ቤት ይወስዳታል። እንደምንም ብሎ እንድትተኛም ያረጋታል። ጠዋት ላይ ማታ እንዳስቸገረችው ስላወቀች አፍራ ይቅርታ ትጠይቀውና ድርሰቷን ለመጨረስ ትሞክራለች። ሰራተኛቸው ምግብ እንድትበላ ቢጠራትም እንደማትበላ ትነግረውና ላያን ይነግረዋል። እሱም እንድትበላ ብሎ ኢንተርኔቱን ያቋርጠዋል። ምን እንዳደረገ ስታውቅም ተናዳበት መጣላት ጀምራሉ። በዛ መሀል የቤቱን system የሚቆጣጠረውን remote ኡን ይሰብሩትና እራሳቸው ላይ በሩን ይዘጉታል። በዛ ምክንያት እስኪስተካከል ድረስ እሱም ያሉትን ስብሰባዎች በሙሉ ይሰርዛቸዋል። ምንም አማራጭ ስላልነበረውም ከእሷ ጋር ምሽቱን በሙሉ ድርሰቷ እንድትጨርስ ያግዛታል። ልታስረክብ ስትል ግን ኮንትራቷ እንደተሰረዘ ትደርስበትና ለምን እንደሆነ ሄዳ ስትጠይቅ ከዚህ በኋላ የወንጀል ድርሰቶችን መልቀቅ ስላቆሙ እንደሆነ ይናገራታል።
ያን የሚያወሩትን በሙሉ ሲሰማ ስለነበረም ዳይሬክተሩን ጠርቶት የእሷን ድርሰት ስለሚወደውና ብዙ አንባቢ ስላላትም አብራቸው እንድትቀጥል ያሳምነዋል። ወደ ውጪ ሲወጣም እንዳዘነች ያያትና ተስፋ መቁረጥ የለብሽም። ወዲያውም ዳይሬክተሩ ደውሎ አብሯት እንደሚሰራ በቀጣዩ ቀንም ቢሮ ሄዳ እንደሚያወሩ ነግሯት ደስ ይላታል። በነጋታውም ዳይሬክተሩ አብሯቸው መስራት ከፈለገች የፍቅር ድርሰት እንድትጽፍ ይነግራትና ትስማማለች። ግን ቤቷ ስትመለስም ምንም ሀሳብ ሊመጣላት ስላልቻለ ጓደኞቿ እንዲረዷት ብትጠይቃቸውም በሚሰጧት ሀሳብ የባሰ ትናደዳለች። ጥላቸው ስትወጣም ያን እናቱ ለራት እንደጠራቻቸው ይነግራትና ወደዛው ትሄዳለች። ክፍሉን የተዘዋወረች ስታይም የሆነ ሳጥን ታገኝና ልትከፍተው ስትሞክር እሱ መጥቶ ያስቆማታል። እንዳትቀማውም ያቅፋታል። እሷም በሁኔታው ተናዳ ወደ kitchen ትሄድና እናቱን ታግዛለች። እናቱም እዛው እንዲያድሩ ስትጠይቃቸው እንዳትስማማ ምልክት ቢሰጣትም እሱን ለማናደድ ስትል ግን ትስማማለች። እሱም እራሷ ምን ውስጥ እንደከተተችው እንደማታውቀው እያሰበ ፈገግ ይላል። እራቷንም በደንብ ስትበላ እናቱ ምግቧን ስለወደደችው ደስ ይላታል። እሱም ፍዝዝ ብሎም ያያታል። ሲጨርሱም እናቱ አንድ ላይ እንዲተኙ ወዳዘጋጀችላቸው ወደዛው ክፍል እንዲሄዱ ስትነግራቸው ለምን እንደሳቀባት ይገባትና እሷም ለድርሰቷ ሀሳብ ለማመንጨት እንዲያግዛት ትኩረቱን ለመሳብ ትሞክራለች። ምንም ስላልተሳካላትም ያሾፍባታል። እንደምንም ራሷን አረጋግታ የድርሰቷን የመጀመሪያ ክፍል ትጽፈውና ትጨርሳለች። እዛው ተኝታ ሲያገኛትም አቅፎ ወደ አልጋው ይወስዳትና ወደ ቤት ተመልሳም ለመጻፍ ስትሞክር ሀሳብ አልመጣም ይላታል። እናም ጓደኛዋ ጋር ደውላ አብሯት እንዲዝናና ትነግረውና እሱም ተስማምቶ ጉዟቸውን ይጀምራሉ። ያን ከሱ ጋር መሆኗን ሲያውቅም ስለቀና ወዲያው ያለችበት እንደሚመጣ ነግሯት ሄድና ሀሳብ የሚያስፈልግሽ ከሆነ እኔ እረዳሻለሁ፣ ሀሳብ እስከመጣልኝ ድረስ ከማንም ጋር ብሆን ችግር የለውም። ከዛም ፎቶ ለመነሳት ልብስ ይገዛሉ። በአካባቢው የነበሩት ሰዎችም እንደሚያምሩ እየተናገሩ ፎቶ ያነሷቸዋል። ከዛም የሚያቃጥል ምግብ እንዲበላ ትነግረውና ለእሷ ብቻ ብሎ ይቀምሰዋል። ከዛም ጨለማ ክፍል ውስጥ ይገቡና መጫወት ሲጀምሩ መብራቱ በመጥፋቱ ፈርቶ ታገኘዋለች። ልታጽናናው ስትልም ሆዱን አሞት እንደሆነ ይነግራታል። ግን ባትሪው ሲጠፋ ዘሎም ያቅፋታል። ወደ ቤት ሲመለሱም እንዳመመው ተናግሮ እንድታቅፈው ይጠይቃታል። ቤት ሲገቡም በሩ ይንኳኳና ሺ የምትባል ጓደኛው ትመጣለች። ምን ሆነህ ነው የጠፋኸው? ደግሞ ከዚች ልጅ ጋር ፎቶዎቹ ተለቆ አይቼዋለሁ። ዘመዱ ነኝ። እሱም ቀንታ ስለ ግንኙነታቸው ባለማውራቷ ይናደዳል። ሺም ለሆዱ መድኃኒት እንዳመጣች ነግራው ትወጣለች። እሱ ግን ባለመቅናቷ እንዳኮረፈ ይቆያል። ሾርባ ስትሰራለትም ይቀምሰውና እንደሚያቃጥል ይነግራታል። እሷ ስላላመነችውም ስትቀምሰው ምላሷን ያነድላትና መድኃኒት ሊያረግላት ሲሞክር በሆዱ ህመም ምክንያት እራሱን ስቶ እላይዋ ላይ ይወድቃል። ናን የተለቀቀውን ፎቶ እያየችም ሰዎች ፊቷን ባያዩትም ሺ ላይ ሌላ ሴት እንደደረበ እያወሩ ይሰድቧታል። ስራ ቦታ ስትሄድም የሆነች ልጅ ጫማዋን ታየውና እሷ እንደሆነ ጠርጥራ ስትከተላት ከያን ጋር እያወራች ትሰማትና ፎቶ አንስታ ትለቅባታለች። ከዛ ጊዜ ጀምሮም ብዙ ሰዎች የጥላቻ መልእክትና አስፈሪ ነገሮችን ይልኩላታል። ወደ ቤቷ ስትገባም ተከትለዋት ከእሱ ጋር እንደምትኖር ያረጋግጡና ሊያጠቋት ሲሉ ያን ያስቆማቸዋል። ቤት እንደገቡም ጋብቻውን ለሁሉም ብንናገር የሚሻል ይመስለኛል። አይ ችግር የለውም፣ በትንሽ ቀን ውስጥ ሁሉም ስለተፈጠረው ነገር ይረሳዋል። በቀጣዩ ቀንም ሺ ለችግሩ መፍትሄ የሚሆነው ከእሷ ጋር ብትኖር እንደሆነ ትነግራትና በአጥር ዘላ ለመውጣት ስትሞክር ይዟት መኪና ውስጥ ያስገባታል። ጅል ስለሆንሽ ለማምለጥ እንደምትሞክሪ አውቄው ነበር ይላትና ሜካፕ እንድትቀባና ውብ የሆነ ቀሚስ እንድትለብስ አድርጓት የሚሄድበት ዝግጅት ላይ ይወስዳትና ሁሉም በተሰበሰበበት ጠርቷት እጇን ይዞ ወደ መድረኩ ያስወጣታል። ከአሁን ወዲያ ሁላችሁም ናን ቀጣዩዋ የ brand አምባሳደራችን ብቻ ሳትሆን ሚስቴም እንደሆነች እንድታውቁ ፈልጋለሁ። በቀጣዩ ቀንም ሰዎች በሙሉ እሷን መጥላታቸውን ትተው አድናቂዎቿ መሆን ይጀምራሉ። አብረዋት ለሚሰሩትም ጋብቻቸውን ሰበብ አድርጎ ጣፋጭ ያስልክላቸዋል። ተከታትላ ፎቶ ያነሳቻት ልጅም የእሱ ሚስት ስለሆንሽ ነው ለካ አለቃችን የሚወድሽ። ለማንኛውም ሀብታም ስለሆንሽ ዛሬ አንቺ ነሽ ምሳ የምትጋብዥን። ሬስቶራንት ውስጥ ሲገቡም ብዙ ውድ ምግቦችን ስታዝ ናን መጨነቅ ትጀምራለች። ወዲያው ግን ያን ይደርስና ካርዱን ሰጥቷት ከፋፍለው ይወጣሉ። እቃ ለመገዛዛት ሲወጡም የሚከተላቸው ጋዜጠኛ እንደነበረ ያይና ወደ ጆሮዋ ተጠግቶ እንድትጠነቀቅ ይነግራታል። በነጋታውም ካርዱ ልትመልስለት ቢሮ ስትሄድ ለሺ ጋብቻው የውሸት እንደሆነ ሲነግራት ሰማውና እየወደደችው ስለነበረ ከፍቷት ትሄዳለች። ያልሰማችው ነገር ግን ሺ ቀድማ ኮንትራቱ እንዳየችውና እሱም ኮንትራቱ ቢያልቅም እንደማይተዋት መናገሩን ነበር። ቤት ሲመለስም እንደ ድሮ ስለማታዋራው ግራ ተጋብቶ ምን ሆነሽ ነው? ምንም፣ ጋብቻችን የውሸት ስለሆነ ግን ብዙ ጊዜ አብረን ማሳለፍ ያለብን አይመስለኝም። ለስራው ጉዞ እንዳለበት ቢነግራትም ስራ ስለበዛባት ብቻውን እንደሚሄድ ትነግሯለች። ከአንድ ቀን በኋላም ከሺ ጋር የተነሳውን ፎቶ ታየውና በሱ ህይወት ውስጥ ቦታ እንደሌላት ስላሰበች ቤቱን ለቃ ትወጣና ጓደኛዋ ጋር ትሄዳለች። ተሰብስበው ሲዝናኑም ጓደኛዋን እባብ ይነድፈዋል። ያን ስብሰባ ላይ ሆኖ ሆስፒታል መሆኗን ሲሰማ በጣም ስለፈራ ሁሉንም ጥሎ ወደ እሷ ይሄዳል። ሲደርስ ግን የተጎዳው ጓደኛዋ እንደሆነ ሲያውቅም ይረጋጋል። እሷን ቤት ተመልሳ እንደማትመጣ ትነግረውና ጓደኛዋ ቤት ድረስ ሄዶ አሁኑኑ ቤት እንድትመለሽ እፈልጋለሁ። ለምን እኔን ትተህ ተመልሰህ ሺ ጋር አትሄድም እንዴ? እሱም በመጨረሻም በምን እንደተናደደች ስላወቀ እንደ ቀናች ስለገባው ደስ ይለዋል። በነጋታውም አባቷ ያስጠራትና አሁን የባልሽ እውነተኛ ማንነት ስለተጋለጠ ድርጅቱን ለመምራት መስማማት አለብሽ አይመስልሽም? አባዬ ይሄ ሁሉ ስሙን ለማጥፋት ተፈልጎ እንጂ እሱ እንደዚህ የሚያደርግ ሰው አይደለም። በዛም ሰዓት ያን ይደርስና ለጋዜጠኞቹ ማብራሪያ እንደሰጠና የተወራው ሁሉ ውሸት እንደሆነ ተናግሮ ይዟት ይወጣል። መኪና ውስጥም አባትሽ ጥርጣሬው እንዲተወው አንድ ላይ ብዙ ጊዜ ስናሳልፍ ማየት አለበት። ስለዚህ ስራ ስሄድ አንድ ላይ እንሆናለን ይልና ይዘዋት ይሄዳል። ስራውን ከጨረሰ በኋላም እንደራባት ስላሰበ መዝናኛ ቦታ ይወስዳታል። ሕፃን እያሉ መጫወት ፈልጋ ስላሾፈባት እንደተወችው ስትነግረው የዛን ጊዜ ለመካስ እኮ ነው አሁን ይዤሽ የመጣሁት ይላትና በንግግሩ ታፍራለች። ክፍላቸው ሲመለሱ ማሟት ስለነበረ ይንከባከባትና እዛው እንቅልፍ ይወስዳቸዋል። ከቀናቶች በኋላም አባቷ የድርጅቱን ዓመታዊ በዓል ስለሚከበር እንድትመጣ ይነግራታል። እሷ ግን በሁሉም ፊት ወራሽ እንዳያደርጋት ስለፈራች ስልኩን ትዘጋዋለች። ቤት ስትገባ ግን ያን ለመሄድ እንደተስማማ ይነግራታል። አንቺም ቢሆን መሄድ ያለብሽ ይመስለኛል። አባትሽ እንደሚወድሽ የሚያሳይሽ ይህንን በማድረግ ይሆናል እኮ። እሷም ትንሽ አስባበት ትስማማና አንድ ላይ ወደ አባቷ ጋር ሄዳሉ። እንጀራ እናቷም ያ እንደማይወዳትና እስካሁንም ቀለበት እንዳላሰረላት ስትናገር ይሰማታል። አንድ ላይ ሲቀመጡም ዝግጅቱ ላይ እንድንደንስና ለሁሉም ሰው ግንኙነታችን እንድናሳውቅ እፈልጋለሁ። ግን እኔ እኮ መደነስ አልችልም። ችግር የለውም እኔ ያስተምርሻለሁ። ማታ ላይም እንዴት መደነስ እንዳለባት ያሳያታል። ዝግጅቱ ላይም እንደነሱ ሺ የእሷን አይነት ቀሚስ ለብሳ ልታሾፍባት ስትሞክር እጇን ይዟት ሄድና አብረው ይደንሳሉ። ሲጨርሱም እንደሚወዳት ተናግረው የ diamond ቀለበት ያደርግላታል። እሷ ግን ደስተኛ በመሆን ፋንታ ትጨነቃለች። በቀጣዮቹ ቀናትም ሁሉም ሰው ለእሷ የተለየ ክብር መስጠቱ ያስጨንቃታል። ዳይሬክተሩም ቢሆን interview ሊያረጋት እንደሚፈልጉ ሲነግራት ደስ ብሏት ብትስማማም ስለ ያን ብቻ እንደሚጠይቋት ስታውቅ ግን ይከፋታል። ያን ቢሮው ሲመለስም ሺ ከእሷ ጋር የማይሆን ከሆነ ድርጅቱን ለቃ እንደምትሄድ ታስፈራረዋለች። እሱም ረዳቱን ይጠራውና ከእሷ ጋር ያላቸውን ኮንትራቶች እንዳፈረሱም ይነግረዋል። ረዳቱም ስለሚወዳት እንድትቆይ ሊያሳምናት ቢሞክርም ከተዋረደች በኋላ ግን መቆየት እንደማትችል ነግራው አመስግናው ትወጣለች። ያን ወደ ቤት ሲመለስ ና እንደተከፋች አያትና ምን ሆነሽ ነው? እራሴን እያጣሁት ይመስለኛል። ሰዎች ካሁን በኋላ ያንተ ሚስት እንደሆንኩ ብቻ ነው የሚያስቡት። እሱም ያለችው ነገር ስላልገባው ረዳቱን ሊያማክረው ወደ እሱ ይሄዳል። በነጋታውም ዳይሬክተሩን ከጸሐፊነቷ እረፍት መውሰድ እንደምትፈልግና ፊልም ከሚሰራ ድርጅት ጋር እንደተፈራረመች ስትነግረው ቢከፋውም ይቀበላታል። ያን ውሳኔዋን ሲሰማ ቢከፋም እሺ ይሁን፣ ግን ከልጅነቴ ጀምሮ ከአንቺ ጋር ማድረግ የምፈልገው ነገር አለ፣ በእሱ ከተስማማሽ ነው። ከዛም እንደ ምኞቱ አብረው ዘና ሲሉ ይውላሉ። በቀጣዩ ቀንም ጓደኛዋም ፊልሙ ላይ እንድትሰራ ስለተመረጠች አንድ ላይ ወደዛው ሲሄዱ ሺ ዋና ተዋናይ እንደሆነች ይደርሱበታል። እሷ ባገኘችው አጋጣሚ በሙሉ ተጠቅማ ናንን ታሰቃያታለች። ጓደኛዋም ስክሪፕቱ ላይ ባይጻፍም አንዴ በጥፊ ታጩላታለች። እነሱም ለመበቀል አስበው አለርጂ የሆነባትን አበባ ይሰጧታል። በቀጣዩ ቀረጻ ላይ የተጻፈውን ስላልወደደችው እንዲቀየር ትናገራለች። ና እንደማይሆን ስትነግራትም ከእኔ ወይም ከሷ መምረጥ አለባችሁ፣ ችግር የለውም ለመሄዱ እሄዳለሁ፣ ግን ሰዎች የተጻፈላትን እንኳን በስርዓት መተወን የማትችል ሴት አድርገው ነው የሚያስቡሽ። ሺ ተናዳ ልትመታት ስትልም ኬን የሚባል ዋናቸውና የያን ድርጅት ተቀናቃኝ የሆነው ሰው ያስቆማታል። እናም ናን ከዚህ በፊት library ውስጥ እንዳያት ያስታውሳል። ማታ ላይም ሺ ለምን አብራት መስራት እንዳልፈለገች ይጠይቃታል። እሷም የምትወደውን ሰው ስላገባች እንደሆነ ትነግረውና ባለትዳር ስለሆነች ርቀቱን ለመጠበቅ ይወስናል። በነጋታው ግን እጁን ይጎዳና በፀጉር ጌጡ አስታስርለት ከዚህ በፊት ሌባ ሲያባረር ተጎድቶ እንደዚሁ እንዳሰረችለት ያስታውሳል። ግን ያገባች ሴት ስለሆነች ከእሷ ለመራቅ አስቦ ወደ ራሱ ድርጅት ይመለሳል። ምሳ ሰዓት ላይ የቀረበላቸው ምግብ በጣም ያስጠላትና በዛም ሰዓት የአሻንጉሊት ልብስ የለበሰ ሰው የሚያምሩ ምግቦችን ፊቷ ይደረድርላታል። እሷም ደስ ብሏት ከሁሉም ጋር ተካፍላ ትበላለች። አሻንጉሊት ለባሹን በየሄደችበት እየተከተለ የሚያስፈልጋትን ሁሉ ሲያሟላ እሷም በጣም ደስ ይላታል። ያም በጣም ቢደክመውም እሷን ደስ እንዲላት ብሎ የሚያስፈልጋትን ማድረጉን ይቀጥላል። በነጋታውም አንዱ actor ናን የጻፈችው እንዳልገባት ትናገርና ምን ለማለት እንደፈለገች እንድታሳያት ስትጠይቅ ደስ ብሏት አሻንጉሊት ለባሹን አብሯት እንዲተውን ትጠይቀዋለች። ያንም ከማታውቀው ሰው ጋር እንዴት ልትቀረጽ እንደሆነ ሲያስብ ማስኩን ታወልቀውና አንተ እንደነበር አውቄዋለሁ ብላ ሁሉም ባሉበት ፍቅራቸውን ያሳያሉ። ሺና ኬንም ጋብቻው የውሸት ስለሆነ ሁለቱም የሚወዳቸውን የየራሳቸው ለማድረግ ይወስናሉ። ካን ቀረጻው ቦታ ላይ እንደደረሰም ለናን የሚያስተካክሉት ነገር እንዳለ ይነግራትና ቀኑን ሙሉ ያን እንዳታዋራው ያደርጉታል። ሲጨርሱም ሺ ስላልገባት እንዲተውኑላት ትነግራቸውና እሷን ለማሳየት ስተውን ያን ጋር ደውላ የሚያወሩትን ታሳየዋለች። ማታ ላይም ናን ስትደውልለት ለምንድን ነው ስደውል የማታነሽልኝ? ብዙ ስራ ነበረብኝ። ስጨርስ ደግሞ ከካን ጋር ትወናውን ሳሳየው ነበር። በጣም ስለቀናም ለምን እሱን ስራ ትተሽው እኔ የራስሽን ፊልም እንድትሰሪ አልረዳሽም? በራሴ ነው ማድረግ የምፈልገው። የአንተ እርዳታ አያስፈልገኝም። እኔም ሆነ ስራዬ እንድታከብር እፈልጋለሁ። በቀጣዩ ቀንም ከካን ጋር ስራዋን እየሰራች ጸጉሯን ሲያስይዝላት ያን ያየውና በቦክስ ይመታዋል። እሷም እጇን ይዟት ይወጣና መቼም አትቀየርም ማለት ነው። ልጅ እያለንም ጥያቄህን ያልተቀበልኩት ለጓደኛ አስቀያሚና ወፍራም ስለሆንኩ ማንም እንደማይወደኝ ስትናገር ስለሰማሁ ነበር። አሁንም ስለ ራስህ ብቻ ነው አይደል የምታስበው? እሱም ከካን ጋር መቀራረብ ፈልጋ ሁሉንም እንደምታደርገው ስላሰበ ተናዶ ጥሏት ይወጣል። ሺም የተፈጠረውን አይታ ደስ ይላታል። ካንም ማዘኗን ሰበብ አድርጎ ሊቀርባት ቢሞክርም ጥላው ጓደኞቿ ጋር ትሄዳለች። እነሱም በግልጽ እንዲያወሩ ቢጠይቋትም እሷ ሳትስማማ ትቀራለች። በነጋታውም ካን ስራ ስለበዛበት ረዳቱ ቀረጻው ቦታ ሊወስዳት እንደመጣ ይነግራትና የሆነ ህንፃ ላይ ይዘጋባታል። ከዛም እርዳታ ለመጠየቅ እንደሚሄድ ይነግራታል። ሺም ካን ሄዶ ሲያድናት እንደምትወደው አስባ በእቅዷ ደስ ይላታል። ያንም ባረገው ነገር ቅር ብሎት ይቅርታ ሊጠይቃት ክፍሏ ሲሄድ ያጣታል። ሲደውላትም እያለቀሰች ያለችበትን ትነግረውና ወዲያው ወደ እሷ ጋር ሄዶ ከልጅነቱ ጀምሮ እሷን ብቻ እንደሚወዳት ይነግራታል። እሷም እንደምትወደው ትነግረውና ስራውን ለሰው ሰጥታ አብረው ለመመለስ እንደምትፈልግ ታሳውቀዋለች። ወደ ቤታቸው ሲመለሱም እንዳታየው ከለክላት የነበረውን ሳጥን ይሰጣትና ስትከፍተው ልጅ እያሉ ተናዳ የቀደደችውን ፎቶ ታየዋለች። እሱም ሲናገር የሰማችውን ያለውም እሱ ብቻ እንደሚወዳት ለመናገር ስለፈለገ እንደሆነና ሊገናኙ ሲሉም የቀረው ታግቶ እንደነበረ ሲለቀቅም አባቱ በድንጋጤ ልብ ህመም ይዞት እንደሞተና ከዛ ጊዜ ጀምሮም ጨለማ እንደሚፈራ ይነግራታል። እሷም የጨለማ ፍራቻው እንዲለቀው በማሰብ መብራቱን እያጠፋች አዳዲስ ትዝታዎች እንዲፈጥርና አብሯት እንዲደንስም ትረዳዋለች። በቀጣዩ ቀንም ልደቱ ስለነበረ ስራ ቦታው እራሷን በካርቶን አሳሽጋ ትልካለች። እሱም ከሺ የመጣ ስጦታ ስለመሰለው እንዲጥሉት ይናገራል። ማታ ወደ ቤቱ ሲመለስም ጓደኞቿ ናንስ የታለች? እኔ ምን አውቃለሁ እንዴ እራሷን እኮ በስጦታ እቃ ጠቅልላ ቢሮ አስልካ ነበር። ይህን እንደሰማም የተቻኮለ ቆሻሻ ማስወገጃው ጋር ሄዶ ሲጠይቅ እንደተወገደ ይነግሩታል። ለማስቆም ሲሮጥም ፊት ለፊቱ ቆማ ያገኛትና እረፍት ተሰምቶት ያቅፋታል። ከዛም ቀን ጀምራ ሙሉ ትኩረቷን ድርሰቷ ላይ ታረግና በጣም ተወዳጅ ይሆንላታል። በዚህ ቀናሽ ልጅም ሌላ ቦታ ሄዳ ከእሷ ጋር በተመሳሳይ ሰዓት መጽሐፏ እንደምትለቅ እናም ለሚገዙ ሰዎችም ተጨማሪ ሽልማት እንደሚኖር ስትናገር ያን እሷ ለመርዳት ስለፈለገ አብሯት interview ያደርጋል። አባቷም የእሷን መጽሐፍ ቀድሞ ለሚያዝ ሰው በሙሉ ሌላ ሽልማት እንደሚኖር ይናገራል። ሺህንን ስታይም ለተቀናቃኟ ልጅ ካን ጋር የተቀረጹትን ቪዲዮዎች ትልክላትና ትለቀዋለች። ሰዎችም ከሃዲ መሆኗን እየተናገሩ የመጽሐፏ ግዢ መቀነስ ይጀምራል። ካንም ሺ እንደዋሸችውና እንደሚዋደዱ ስላወቀ አብሯቸው መግለጫም ይሰጣል። እውነቱም ምን እንደሆነም ያስረዳል። እንደዛ ሆኖም የሚፈልጉትን ያህል ገዢው ባለመጨመሩ ካን መጽሐፉ በግል ሕይወታቸው ላይ የተመሰረተ እንደሆነ ለማሳየት ቃል ይገባና ቀረጻው ሲጀመር ከተጠበቀው በላይ ተቀባይነት ያገኘና መጽሐፏ ይታተማል። በጣም ታዋቂ ስለሆነም ወደ ፊልም እንድትቀይረው ብትጠየቅም እንደማትፈልግ ትናገራለች። ያንም produce እንደሚያደርገው ቢነግራትም ስኬቷ በሱ ምክንያት እንደሆነ እንዲናገሩ እንደማትፈልግ ትነግረውና ካንም በቀጣዩ ቀን እሱ produce እንዲያደርገው ሲጠይቃት ግን ትስማማለች።
ያንም ስለቀና አብሯቸው ለመስራት ይጠይቃታል። ስራው ከመጀመሩ በኋላ ግን ካን ካሎ ጋር ተቃራኒውን እያደረገ መጣላት ይጀምራሉ። ዋና ተዋናይ ሆና እንድትጫወትም የናንን ጓደኛ ሲመርጣት ናን እሷን character ሯ እንደማትመስል ስትነግረው ጓደኛዋ ስለሰማች በጣም አዝናና ልቧ ተሰብሮ ትሄዳለች። ናን ቤት ስትገባም በተናገረችው ነገር ይቆጫትና በጠዋት ልታናግራት ስትሄድም ወንድ ጓደኛቸው ያለችበትን አልናገርም ይላትና እሷን ብቸኝነት ይሰማታል። ካንም ሁሉም ጥሩ እንደሚሆን ተናግሮ ያጽናናታል። ያን ደግሞ እራት እንዲበሉ ተቀጣጥረው ስለነበረ ሲጠብቃት ይቆያል። እሷም ስለረሳችው ወደ ቤቷ ስትመለስ ከካን ጋር መሆኗን ያይና ይናደድባታል። ቤት እንደገባም ይጣላሉ። ከዛ ቀን ጀምሮም ብዙ ሰዓቷን ከካን ጋር ስለምታሳልፍ ያን ቅናቱ መጨመር ይጀምራል። ስራቸውንም እየሰሩ ካን ክፍል እንቅልፍ ይወስዳትና እሷን ላለመቀስቀስ ሁሉም ጥለዋት ይወጣሉ። ጠዋት ተነስታ ከክፍሉ ስትወጣም ሰራተኞቹ ያዩዋትና ከካን ጋር እንዳደረች መወራት ይጀምራል። ያን ስለ ነገሩ ሲሰማም ቤት እስክትመለስ ይጠብቃትና ማታ ስደውልልሽ ለምን አላነሳሽም? ተኝቼ ነበር አላየሁትም። እሱም ስላላመናት ጥሏት ይሄዳል። ለረዳቱም አብሯቸው እንደማይሰራና ለትንሽ ጊዜም ከእሷ መራቅ እንደሚፈልግ ይነግረዋል። ካንም እንደተዋት ሲሰማ ፍቅሩ የሚገልጽላትም እንደማትወደው በግልጽ ትነግረዋለች። ማታ ላይም አባቷ ጋር ትሄድና እያለቀሰች ይሄ ፊልም እኮ የምወዳቸውን ሰዎች በሙሉ አሳጣኝ። ተረጋጊ በቃ ፊልሙንም እኔ invest አድርግበታለሁ፣ በዛውም የምሸጠውን ልብስም አስተዋውቅበታለሁ ባለው ነገር ተስማምታም ጓደኛዋ ጋር ትሄድና ይቅርታ አድርጊልኝ፣ ጎበዝ actor እንደሆንሽ እኮ አውቃለሁ፣ ግን አንቺ ምስኪንና ተወዳጅ ሰው ነሽ። ዋናው actor ግን ኮስታራ ናት። ለዛ ነበር እንደዛ የተናገርኩት። ችግር የለውም ዋናው አንቺ ስለእኔ እንደዚህ ማሰብሽ ነው ትላትና ከዛ ሁለቱም ጓደኞቿ ወደ ስራቸው ይመለሳሉ። ሺም ያን ጋር ሄዳ እሱ መስሪያ ቤት መልሶ እንዲያስገባት ትለምነዋለች። ከብዙ ሙከራ በኋላም ይስማማል። ናን ያንን ይቅርታ መጠየቅ እንዳለባት አስባም ልትሄድ ስትል ከሺ ጋር በድጋሚ መስራት እንደጀመሩ ይነግራታል። ሰዎችም ፍቅረኛው እንደሆነች ቢናገሩም እሷ ግን ሳታምናቸው ትቀራለች። ከጊዜያቱ በኋላም ፊልሟን ስታስመርቅ ያን ተሸፋፍኖ ይሄዳል። እሷም ባሏን ስለደገፋት ታመሰግነውና እንደምትወደው ስትናገር እራሱን መቆጣጠር ስላልቻለ ፊት ለፊቷ ሄዶ እንደሚወዳት ይናገራል። በስተ መጨረሻም ጓደኞቿ በተሰበሰቡበት በድጋሚ ደስ በሚል መልኩ ሲጋቡ ፊልሙ ይጠናቀቃል።